እንዴት ሰነበታችሁ? ትላንት የተገናኘን ሰዎች ስላሉ ነው እንዴት ያደራችሁ ያልኩት። እግዚአብሔር አምላካችን እናመሰግናለን። እህታችን ወይዘሮ ለምለም ራሄል እንኳን በመካከላችን ተገኛችሁ እንደተባለ ሁሉ እንወዳችኋለን። እግዚአብሔር ደግሞ ረድቷችኋል። ባለፋችሁበት መንገድ እግዚአብሔር አግዟችኋል። እንግዲህ አንዳንድ ነገሮችን ብዙ ብዙ አላረግም፣ ግን አንዳንዴ ልብ ውስጥ ሲኖር ነገሮችን ማድረግ ጥሩ ነው። ባለፉት 2 ሳምንታት በጣም የሚደንቅ ደስ የሚል ጊዜ ነበረን። በፓስተር ታዴ በኩል እግዚአብሔር መንፈስ ሲያገለግለን የነበረው እና እኔም ወደ ማስተማር አካባቢ እሁድ አንድ እሁድ ማስተማር አይሆንም እያደላው እየፈለግኩ እያለ ነገር ግን የሆነ ልቤን ያሸነፈ ነገር አለ። ዛሬ ልቤ ወደ ተሸነፈበት ነገር ነው የሚሄደው ማለት ነው፣ ከእናንተ ጋር የምካፈለው። እስኪ አብራችሁ ያደራችሁትን የምታውቁትን ሰው ሳይሆን ሌላ ሰው ጋር፣ ጎናችሁ ያለው ሰው ጋር ዞር በሉና፣ ልታስኬደን ነው እያሉ ነው። ዞር በሉና አንተ አላወክም እንጂ ወይ አንቺ አላወቅሽም እንጂ ትላላችሁ። ከዛ በችግር ውስጥ እያለፍሽ እንደሆነ እኔ ያውቃለሁ ትሉታላችሁ። ያን ሰው በጣም ምን ፈገግታ በዛብኝ። ያልተለመደ አይደል? እሺ፣ ይገርማችኋል። በነገራችን ላይ እንግዲህ ሰዓቴን አሁን እዚህ ጋር እኔ ቆሜ ሳገለግላችሁ፣ ታዴ ሳምንት እዚህ ቆሞ ሲያገለግል፣ ሌላም ሰው እድል አግኝቶ ሲያገለግል፣ እዚህ ቦታ ቆመን የምናገለግለው ችግር free ሆነን አይደለም። መከራ የሌለበት ህይወት፣ ሰልፍ የሌለበት ህይወት ኖሮን አይደለም። እና ግን እንደምንም ግን እግዚአብሔር ለየት ያለ ጸጋ ይሰጠንና የጊዜው ሰዎች ያደረገንና እናንተን ግን የመረዳት season ሰዎች ያደረጋችሁና ሌሎቻችንን ደግሞ ይጠቀምብናል። አሰራሩ እንደሱ ነው። በኋላ እመጣበታለሁ። ለማንኛውም ስለዚህ ጎናችሁ ያለውን ሰው እንዲህ በሉት ብዬ እንድትሉት ስላችሁ በቃ የታወቀ ነው ለማለት ነው። ሰዎቹ ነቢይ ሆኖ እግዚአብሔርም ነግሯቸው አይደለም። በቃ የታወቀ ነው። እስኪ የታወቀ ነው በሉት። መከራ የታወቀ ነው። እስኪ መከራ የታወቀ ነው በሉ። በቃ የሆነ መንገድ እኮ ፈቀቅ እንድንል ብዬ ነው። ገና ወደ ነገሩ ሳንገባ በቃ እስኪ እንለማመደው። መከራ የታወቀ ነው በሉ እስኪ። ሰልፍ የታወቀ ነው። ጦርነት የታወቀ ነው። ለቅሶ የታወቀ ነው። አዲስ ነገር አይደለም። አዲስ ነገር እንደመጣባችሁ እንደመጣብን አንቁጠረው። አዲስ አይደለም። ይልቁኑ ደግሞ ለዚህ አሁን እኔ ለምለው ነገር የመከራ ጥግ የሄደን ሰው ህይወት፣ የመከራ ጥግ ከማንም ጋራ ልታተካክሉ of course ኢየሱስ ክርስቶስ አለ። የኢየሱስ ክርስቶስ የመከራው ጥግ እኔ አሁን በሰውኛ ነው እያወራሁለት። አዎ ኢየሱስም ሰው ሆኖ ነው፣ ልክ ነው እሱ። ግን እኔ ሌላ ነው pick ያደረኩት ዛሬ። እና ስለዚህ እንደዛ ነው። እሺ፣ ለማንኛውም መጽሐፍ ቅዱስ የያዛችሁ ሰዎች በስልካችሁም ይሁን በመጽሐፍ ቅዱስ በወረቀቱ ኢዮብ ምዕራፍ 7ን ታወጡና እሱን እናነባለን ቁጥር 1 ላይ። እሺ፣ ሁሉ ሰው ያግኝ መጽሐፍ ቅዱስን። ማለት የሌላችሁ ችግር የለውም፣ ግን የምታወጡ ካላችሁ አሁን የማነብላችሁን ጥቅስ እሺ፣ እንዲህ ይላል። በምድር ላይ፣ እስኪ በምድር ላይ በሉ፣ የሰው ሕይወት ብርቱ ሰልፍ ነው። አይደለም እኔ የሚለው ልተው፣ እኔ ብርቱ ሰልፍ ነው። እሺ፣ አንዴን ደግሞ አለ። በምድር ላይ የማ ሕይወት? የሰው ሕይወት ብርቱ ሰልፍ ነው። እሰይ። እና ከዛ ቀጥሎ ወራቱም እንደ ምንደኛ ወራት አይደለምን ይልና አገልጋይ ጥላ እንደሚመኝ ምንደኛም ደሞዙን እንደሚጠብቅ እንዲሁ ዕጣዬ የከንቱ ወራት ሆነብኝ፣ የድካም ሌሊት ተወሰነችልኝ ይላል። አሁን እኔ መጽሐፍ ቅዱሱ ለማብራራት ምንድን ነው የሚለው እሱ ጋር ለመቆየት ሀሳብ የለኝም። ከቻልኩ አራት ነገሮችን አስጨብጣችኋለሁ፣ ካልቻልኩ የቻልኩትን ያህል ያደርጋለሁ። ጊዜው ብዙ ስለሄደለት ማለት ነው። እና ይሄ ሰውዬ ይሄን ነገር ቢነግረን ጆሮአችንን ከፍተን ይሄን ሰውዬ ለማድመጥ ለመስማት አቅም ያስፈልገናል። አንዳንድ ጊዜ የሚናገሩን ሰዎች ማን እንደሆኑ ማወቅ አለብን። እና የሚናገሩን ሰዎች አሰማማችንን አደማመጣችንን ይወስናሉ። ኢዮብ ነው እየተናገረ ያለው። መሰማት አለበት እንጂ ኢዮብ መደመጥ አለበት። ለምን? ምክንያቱም ያለፈበት ሰው ነው፣ የሚያውቀው ሰው ነው። ብርቱ ሰልፍን የሚያውቅ ሰው ነው። የመከራን ጥግ የሚያውቅ ሰው ነው። የመከራን ልክ የሚያውቅ ሰው ነው ኢዮብ። ስለዚህ ሲናገርም ያምርበታል፣ ሊደመጥም ይገባል። ኢዮብ ሶስት ህይወቶች አሉት። በነገራችን ላይ ኢዮብን ስታነቡ የኢዮብን ሶስት ህይወት detail ውስጥ ሳትገቡ ሶስት ህይወት ታዩታላችሁ። Of course ከሰላማዊ ህይወት ድንገት ሳያስበው የጩኸት ህይወት ውስጥ የገባ ሰው ታገኛላችሁ። የጩኸት ህይወት ውስጥ፣ የእምባ ህይወት ውስጥ፣ የሮሮ ህይወት ውስጥ፣ የዋይ ህይወት ውስጥ የገባ ሰው ድንገት። ከዛ ደግሞ ወዲያውኑ ይሄኛው ምዕራፉ ረዥም ነው፣ ልነግራችሁ አልችልም። በጣም ረዥሙ ምዕራፍ የያዘው የጩኸቱ ህይወት ነው። ለምን ይሄ ይሆንብኛል የሚል ጩኸት፣ የጩኸት ህይወት ነው። ይህን ምዕራፍ አብዛኛው ምዕራፎች የያዙት። ግን አጭር ምዕራፎች ደግሞ የዝምታ ህይወት አለው። ዝም አለ፣ በቃ ዝም አለ። ምንም አልናገርም፣ መልስም አልሰጥም፣ ዝም አለ። የዝምታ ህይወት ኢዮብን ስታነቡ ስንት ታገኛላችሁ። መጨረሻ ላይ ግን የንስሐ ህይወት፣ የለቅሶ ህይወት፣ የመመለስ ህይወት። Wow አለ። Chapter ኦች ወደኋላ ተመልሶ ሲያይ እኔ ይሄን ሁሉ አላወቅኩም አለ፣ አልገባኝም አለ። የሚገርም ነገር ነው የመጣሁባቸው መንገዶች፣ የሚገርም ነገር ነው። እና ስለዚህ ይሄ ሰውዬ ነው ለእኔና ለእናንተ፣ እናንተ የሰው ልጆች፣ በምድር ላይ የምትኖሩ የሰው ልጆች፣ የሰው ህይወት ምን አይነት ህይወት ነው? ብርቱ ሰልፍ ነው ብሎ የሚነግረን። ህይወታችን ችግር ነፃ አይደለም፣ ከችግር ነፃ አይደለም። በዚህ ምድር ላይ ወገኖቼ ሆይ ሁላችንም የምናልፍበት የሚያስለቅሰን፣ የሚያስነባን፣ የሚያስጮኸን፣ የሚያስጾመን፣ አንዳንድ ጊዜ እሱንም ማድረግ እስከማንችል ድረስ የሚያደርሰን ሰልፍና ጦርነት ህይወታችን ውስጥ አለ። ህይወታችን ከሰልፍ ነፃ አይደለም። የሚገርማችሁ ነገር ቢኖር የሰልፍ አይነት ይለወጣል እንጂ ውፍ ሆይ ተመስገን፣ የምስጋና እንኳን ጸሎት ስታቀርቡ፣ እግዚአብሔር ረዳኝ እንኳን ስትሉ፣ እግዚአብሔር የመጀመሪያውን በሌላው ለወጠው እንጂ በሌላ ተቀየረ እንጂ ነፃ ሆናችሁ አይደለም። Never። በዚህ ምድር ላይ ነፃ የሆነ በቃ በቃ የሚል ነገር የለም። በነገራችን ላይ ይሄን ጥቅስ ጊዜ ወስደን ጥቅሱን ብቻ ባካፍላችሁ የሚገርም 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 ነገር ነው እዛ ውስጥ ያለው። የምንደኛ ወራት ነው ይለዋል። ምንድን ነው የምንደኛ ወራት? ገበሬ ሆኖ ተቀጥሮ ደሞዙን እየጠበቀ ቀኑን ሙሉ እየዘነበበት ፀሐይ እየወጣበት የሚሰራ ሰው፣ የሚደክም ሰው፣ የሚለፋ ሰው ነፃ ለመሆን የሚጠብቀው ጊዜ ያቺ የምሽቷን የደሞዙን ጊዜ ነው። ያ የቁርስ ሰዓት አልቆለት በቃ መቼ አርፋለሁ እያለ የሚጠብቀው ያንን ጊዜ ነው። ያን ጊዜ ነው። አገልጋዩም አገልግሎ አገልግሎ፣ ደክሞ ደክሞ፣ ለፍቶ ለፍቶ፣ አማኙም ኖሮ ኖሮ፣ እየፈጋ እያለቀሰ ኖሮ መጨረሻ ላይ ወደ ጠዋቱ እረፍት ይሆንለታል ብሎ የሚለው በ text ኡ ስታጠኑት ይችን ምድር ለቆ ሲሄድ እዛ የተለየ ህይወት ይጠብቀዋል፣ የከበረ ህይወት ይጠብቀዋል እንጂ እዚህ ላይ ነው ብሎ አይደለም የሚደመድምለት። እና ታዲያ ምን ይላል ኢዮብ? ኧረ ይሄ አምላክ የሚገርም አምላክ ነው። ከዚህ የተነሳ የሰውን የምድር ላይ ኑሮ ዘመን ውስን አደረገው፣ ውስን አጠር አረገልን ይላል። አጠር አረጋት ጊዜዋን። እና ዳዊት እርሱም ተረዳ፣ 70 ወይ 80 ቢሆን ነው፣ ከዛ በላይ ቢሆን፣ እንደነ ማቱሳላ ቢሆን ኖሮ፣ ኧረ የእስራኤል ቅዱስ አሁን ባለው የመከራ ልክ እንዴት እንዘልቀው ነበር? እንዴት እንችለው ነበረ? አጠር አረጋትና ገላገለን። እስኪ ገላገለን በሉት። ማለት መሄድ የማትፈልጉ አትበሉ፣ ችግር የለውም። ወገኖቼ ሆይ፣ የእኛ ህይወት በምድር ላይ ብርቱ ሰልፍ ነው። ብርቱ ሰልፍ ነው። እና ስለዚህ ሁላችንም በመከራ ውስጥ እናልፋለን። በመከራ ውስጥ እናልፋለን ሁላችን። እነ ጳውሎስ በመከራ ውስጥ አልፏል። ጳውሎስ እንዲህ በመከራ ውስጥ አልፏል እንጂ፣ ኤርሚያስ በመከራ ውስጥ አልፏል እንጂ፣ ዳዊት በመከራ ውስጥ አልፏል እንጂ። በስመ አብ፣ በሽ በሽ መከራ፣ የዳዊት ህይወት የመከራ ህይወት። እነ ዳንኤል በመከራ ውስጥ አልፏል። ሲድራቅ፣ ሚሳቅ፣ አብደናጎ በመከራ ውስጥ አለፉ። ቅዱሳኖች በዘመናቸው ሁሉ በመከራ ውስጥ አለፉ። መከራ አለ። እንደ ሰውም መከራ አለ፣ እንደ አማኝም መከራ አለ። የኔና የእናንተ ደግሞ ትንሽ ለየት ይላል። ምን ትንሽ፣ በትልቁ ይለያል። በትልቁ ይለያል። የኢዮብን ስታዩት በስመ አብ፣ ምንድን ነው መከራው የነበረው? በአንድ ቀን፣ በአንድ ሳምንት ባልሞላ ጊዜ ውስጥ ሁሉንም አጣ። እስኪ ሁሉንም አጣ በሉ። ለዚህ ነው የመከራ ጥግ ያልኩት። 10 ልጅ አጣ። ሀብቱን፣ ንብረቱን፣ በስንት ዘመን ያከማቸውን በሙሉ፣ ኑሮውን፣ everything፣ ጓደኛ፣ ሁሉንም አጣ። ሁሉንም አጣ። እና ከራስ ጸጉሩ እስከ እግር ጥፍሩ ድረስ በቁስል ተመታ። እንደው አለ አይደል፣ ጉልበት አለው፣ አቅም አለው፣ ብርታት አለው፣ ከዚህ በኋላ ጥሮ ግሮ ያፈራል እንኳን እንዳይባል አትንቀሳቀስም። በቁስል ተመታ። መንቀሳቀስ አይችልም። ገላውን በገል ከመፋቅ ውጭ። ኃይለኛ ሰልፍ በሕይወት ውስጥ። በራሱ ሚስት misunderstood ተደረገ። በጓደኞቹ አልተረዱትም። ስለዚህ እንደውም የእሱ ነው ምን አይነት መሰላችሁ? Which is እኛም እያለፍንበት ያለው የውጭ ግፊት አለ፣ የውስጥ ግፊት አለ። Wow፣ በስመ አብ! ሰው እንዲህ ባለ መንገድ፣ እንዲህ ባለ ሁኔታ እንዴት አድርጎ ይቆማል? ይሄ ሰውዬ እንዴት survive አድርጎ በሕይወት ይኖራል የሚያሰኝ የህይወት ጨለማ፣ አውሎ ነፋስ ውስጥ የሚያልፍ ሰው ህይወት። አሁን ትልቁ ጦርነቱ ምን ነው ታውቃላችሁ? ለምን እግዚአብሔርን እየፈራ፣ እግዚአብሔርን እያመለከ እግዚአብሔር፣ ምክንያቱም ሰውየው እግዚአብሔር ስለሱ የሚለው አለ። የመጀመሪያ chapter እግዚአብሔር ስለሱ የመሰከረው ነው። ሁለተኛው chapter ሁሉን ነገር ያጣበት ነው። ዝም ብዬ አነጋገር ነው ይሄ ክፍሉን አለ። ሁለተኛው chapter እግዚአብሔር መጥቶ መሰከረ፣ ሁሉን ነገር አጣ። ከዚያ በኋላስ የሚገርም ሰውዬ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን አለ እና ሰባተኛ ምዕራፍ ላይ ሲደርስ ግን ብዙ መሄድ አልቻለም። የሰው ህይወት ብርቱ ሰልፍ ነው። አያችሁ፣ እየጠለቀ እየገባ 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 ብቻ ሲሆን፣ ሰው ሲያጣ እና የሰው ህይወት ብርቱ ሰልፍ ነው።
ህይወታችሁ ብርቱ ሰልፍ ነው። ህይወታችን ብርቱ ሰልፍ ነው። ሳቅ እያልን ስለምንሄድ ምንም የለም ማለት አይደለም። እንደውም ሳቅ በሙሉ ሰዎች ላይ ሳበዛባቸው አይቀርም። እሺ፣ እንግዲህ በመከራ ውስጥ ስናልፍ የምናልፍባቸው ነገሮች አሉ፣ ምክንያቶች አሉ። እሱን እንድታስቡ እፈልጋለሁ። የመጀመሪያው በተቻለ መጠን ሰይጣን፣ እንደ አማኞች ነው የምናገረው። በተቻለ መጠን ሰይጣን መልካም ነገራችሁን አይወድም። ከሁሉ በላይ ከጌታ ጋር ያለ ነገራችሁን አይወድም፣ አይፈልገውም። ሰይጣን እግዚአብሔርን አይችለውም። ፊት ለፊት ሄዶ አይዋጋውም። ፊት ለፊት ጦርነት አይፈጥርም። ፊት ለፊት ነው ምንም አያረግም ሰይጣን። ወገኖቼ፣ ሄዶ እኮ እግዚአብሔርን አስፈቀደ። ኢዮብን በተመለከተ እባክህ ፍቀድልኝና በቃ አለ አይደለ፣ እሱን እንደፈለግኩ ላድርገው ምናምን አለ። ሂድና አድርገው አለው እግዚአብሔር። ሂድና አድርገውና ለእኔ ያለው ነገሩን ትመለከታለህ አለ። እና ሰይጣን እኔና እናንተ ጋር ነው የሚመጣው። ግቡ ግን ትልቁ ግቡ ምንድነው ብትሉኝ ከእግዚአብሔር ለመለየት ነው፣ ከጌታ ለመለየት ነው፣ ህይወታችንን ለማጥፋት ነው። ትልቁ ግቡ ይሄ ነው። ኤደን ገና ገባ የሰራው ይሄንን ነው። በሚያባብል ቃል ይምጣ፣ በሚጣፍጥ ቃል ይምጣ፣ በምግብ ይምጣ፣ በምን ይምጣ፣ ትልቁ ግቡ ሰይጣን እኔና እናንተ መካከል ግድግዳ ለማበጀት ነው። ጠላትነትን ለማኖር ለመፍጠር ትልቁ። እሱ ብቻ አይደለም። ሰይጣን በሰው በኩል ይመጣል። በሰዎች በኩል ይመጣል። አንዳንድ ጊዜ በሚወዱን በኩል ይመጣል። እና ሶስተኛው የመጨረሻ የሚገርመኝ እና የገረመኝ ግን ሰይጣን በማ በኩል ይመጣል? ወንጌላዊ ስለገባው አነቃንቆታል። ከጎን ሰው ያልፍና እሱም እዛ ጋር ያበቃና በእኛ በራሳችን በኩል ይመጣል። በቃ ብዙ ጊዜ የማንጠረጥረው፣ ብዙ ጊዜ የማንፈራው የሚመስለን፣ የኔ እህት የኔ ወንድም፣ መፈራት ያለበት ትልቁ አስፈሪ ጠላት ማን ነው ብትሉኝ ለራሳችሁ ራሳችሁ ናችሁ። ለእኔ እኔ ነኝ፣ እኔ ነኝ። ዛሬ በመንገድ ላይ ወድቆ የምታዩት homeless ኡ ምኑ ምኑ በሙሉ ለራሱ ብዙ factors ቢኖሩትም፣ ብዙ ምክንያት ቢኖሩትም አስተዋጽኦ አላቸው ሰዎች። ለመፍረድ አይደለም ግን ወገኖቼ አስተዋጽኦ እኛም አለን እዛ ውስጥ። ያን ጠላት በጣም ይጠቀምበታል። ስጋችን ማለት ነው። ታዲያ በዚህ አይነት ብርቱ በሆነ ሰልፍ ውስጥ ስናልፍ ምን ማድረግ አለብን? መፍትሄው ምንድን ነው? እንዴት መቋቋም እንችላለን ነው። እኔ አሁን ሰልፉ እንዳለ ታውቃላችሁ፣ መከራ እንዳለ ታውቃላችሁ፣ ጦርነት እንዳለ ታውቃላችሁ፣ ትግል እንዳለ ታውቃላችሁ። እምባ እያነባችሁ ነው፣ ለቅሶ እያለቀስን ነው። አንዳንድ ጊዜ ዝም አሰኝቶን የሚያደርገን ነገር አለ። ሁሉም መናገር አልፈልግም። እና ታዲያ በዚህ ሁሉ ምን እናደርግ? መፍትሄው ምንድን ነው? መፍትሄውን ማወቅ የችግሩ ግማሽ መንገድ ነው። እና ምንድን ነው መፍትሄው? የመጀመሪያው አራት ነገሮችን እሰጣችኋለሁ። ሀሳቦችን ነው በብዛት የምሰጥ ቶሎ ቶሎ ለመሄድ የመጀመሪያው ትልቁ ነገር፣ ዋናው ነገር ህይወታችሁ በሰልፍ ውስጥ እንደሚያልፍ እወቁ። በቃ ይሄ ማወቅ ያለብን ነገር ነው። ማወቅ ያለብን surprise መሆን የለብንም። በቃ ግድ ነው። ህይወታችን ሰልፍ ውስጥ ያልፋል። ድንገት ያላሰብነው ነገር ይመጣል። ያልጠበቅነው ነገር ይመጣል። ፕላን አድርገን አይደለም፣ አቅደን አይደለም፣ አስበን አይደለም። በእርግጥ እኔ ችግር ይምጣብኝ የጸለዩ ሰዎች አሉ። አሁን ጊዜ የለኝም ብነግራችሁ፣ ግን የጸለዩ ሰዎች አሉ። ልክ ነኝ፣ ህይወቴ ትክክል ነው፣ ከጌታ ጋር ነኝ። ምንድን ነው እነ እከሌ ሲታሰሩ መከራ ሲያዩ እኔማ እኔ ላይ ለምን ያሉና የጸለዩ ሰዎች አሉ። እና እንደሱ አይነት ማለት ያህል ነገር ግን ወገኖች ህይወታችን የሆነ ነገር ያገኘዋል። በዛም ይሁን በዚህ ህይወታችንን የሚመታ አውሎ ንፋስ አለ፣ ማዕበል አለ ወገኖቼ ድንገት። ስለዚህ ይሄ እውቀታችን ውስጥ ይኑር፣ ይሄ መረዳት ይኑረን። በዚህ ምድር ላይ ይቺ ምድር የወደቀች ምድር ናት፣ የተረገመች ምድር ናት። ብዙ ክፉና ከንቱ ነገር አለባት። ከዚህ የተነሳ ህይወታችን በብዙ ማዕበል በውስጥና በውጭ በሚነሳ ማዕበል ይመታል። ኤልያስ በዚህ መንገድ ሄደዋል። ያ ትልቅ ነብይ፣ ያ ትልቅ እግዚአብሔር ሰው በዚህ፣ ሙሴ በዚህ መንገድ ሄደዋል። ወገኖቼ ሆይ፣ እነ ኤርሚያስ በዚህ መንገድ ሄደዋል። እነ ሲድራቅ፣ ሚሳቅ፣ አብደናጎ እሳት ውስጥ በዚህ መንገድ ተጥለዋል። ዕብራውያን 11 ስታነቡ እነዚህ ሰዎች ይዘረዝራቸዋል። በዚህ መከራ ፈሪ ያልሆኑ፣ በስመ አብ። አንዱ እሱ ነው። ሁለተኛው አጥብቃችሁ አጥብቀን ልባችንን እንጠብቅ። አሁን አጠገባችሁ ያለው ሰውዬ አጥብቀህ በሉት ወይ አጥብቀሽ፣ አጥብቀሽ፣ አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሱ ነውና። እሺ፣ ይህንን እንዳትረሱ አደራችሁን። ብዙ ሰዎች ልባቸውን መጠበቅ አቅቷቸው ተወግቷል፣ ተጎድቷል፣ ከመስመር ወጥቷል፣ ከመንገድ ወጥቷል። መከራው ግድ ነው። መከራው አለ፣ ሰልፉ አለ። ግን ልባቸውን guard ማድረግ አልቻሉም። መጽሐፍ ቅዱስ ግን አንዱ የሚመክረን በምንም ውስጥ እለፉ፣ ግን አንዱ ማድረግ ያለባችሁ ነገር ልባችሁን guard አድርጉ፣ ልባችሁን ጠብቁ። ልባችሁ ለጠላት ጦር የተስተካከለ የተሰጠ አይሁን። አጥብቀህ ልብህን ጠብቅ። ምሳሌ 4:23 ላይ ነው ያለው ይሄ ቃል። አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሱ ነውና። ልብ የሰው ሁለንተና ነው። የሰው ውስጣዊ ማንነት ነው። በዚህ እኔ በምናገርበት ቃል ልብ ማለት ዞኢ የሚለው አዲስ ኪዳናችን የተጻፈበት የግሪኩ ቃል የሚገልጸው ነው። ሳይኪ የሚለው ሳይሆን ዞኢ የሚለው፣ ዞኢ ማለት ከፍተኛ የህይወት ደረጃ ማለት ህይወት ማለት ነው። ምን ማለት? መንፈሳዊ ህይወታችን ማለት ነው። ስለዚህ ስለ ስጋው ልብ አይደለም እየተናገርኩ ያለሁት፣ ስለ ዞኢ ነው። ክርስቶስ ህይወቱን የሰጠለት፣ ክርስቶስ የሞተለት፣ ክርስቶስን ያገኘንበት ይህን ህይወት እሱን አጥብቀህ ጠብቅ። ምክንያቱም የጠላት target በመከራ ውስጥ ይሄን ካንተ ለማስጣል ስለሚፈልግ ክፉ ሐሳብ ይገባል፣ ክፉ ነገር ይገባል፣ ክፉ ምኞት ይገባል። አጥብቀህ ልብህን ጠብቅ። አንዳንድ ጊዜ እዚህ ጋር የሚታሰበው ነገር እዚህ ጋር እንዳይገባ ተጠንቀቁ እንባላለን አይደል? እዚህ ውሎ ሲያድር በነገራችን ላይ ወደ ታች ነው የሚሄደው፣ ወደ ታች ነው የሚሄደው። ስለዚህ አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከሱ ነውና። እሺ፣ ልብ እንዴት ይጠበቃል? አሁን እዚህ ጋር ደግሞ ሌላ ሀሳብ አለ ማለት ልብ እንዴት አጥብቆ ይጠበቃል? ልብ በሶስት ነገሮች ይጠበቃል። ቶሎ ቶሎ ብዬ እሄዳለሁ። በሶስት ነገሮች ልብ ይጠበቃል። የመጀመሪያው ነገር ልብ የሚጠበቀው በእግዚአብሔር ቃል ነው። በምንድነው ልብ የሚጠበቀው? እስኪ በእግዚአብሔር ቃል በሉ። በነገራችን ላይ ስለ እግዚአብሔር ቃል እና ስለ ጸሎት እና ስለ ቤተ ክርስቲያን፣ ስለ ህብረት ነው እኔ ስዘጋጅ የነበረው። በሆነ ሁኔታ ነው እግዚአብሔር አርብ ዕለት shift አደረገውና ነገሩን እና በቃ የሰው ህይወት ብርቱ ሰልፍ ነው አለኝ። ስለዚህ ምንም እንግዲህ ጥያቄ የለውም፣ ሁላችን በብርቱ ሰልፍ ውስጥ እያለፍን ስላለ በሚል ወደዚህ ባለ መልክ ነገሬንም አላስጣለኝም፣ ግን ትንሽ ትንሽ ለወጥ ብለዋል ማለት ነው። ስለዚህ ወገኖቼ ሆይ፣ የእግዚአብሔር ቃል በህይወታችን ውስጥ ትልቅና ዋና ነገር ነው። እና ኤርሚያስ እንዲህ ይላል ስለ እግዚአብሔር ቃል ሲናገር፣ ቃልህ ምን ሆኗል? ቃልህ ምን ሆኗል? ተገኝቷል። ቃልህን አግኝቼዋለሁ። ቃልህ የልብ ደስታና ሐሴት ሆነልኝ ይላል። በስማም፣ የኤርሚያስን ህይወት ብታጠኑ፣ የኤርሚያስን ህይወት ብታዩ፣ ያለፈበትን መንገድ ብታዩ፣ የተጣለበትን ጉድጓድ፣ ተቀባይነት ማጣት፣ ያለፈበትን ነገር ስታዩ ደስታን ለቀን ለደቂቃ እንዲያስብ እንዲሰማው የሚያደርግ ነገር የለም። የህይወቱ አካሄድ ማለት እንደውም የተወለዱበትን ቀን ለእናት ወንድ ልጅ ለአባት ተወልዷል ተብሎ ምስራች የተነገረበትን ቀን ከረገሙ ሰዎች መካከል አንዱ ኤርሚያስ ነው። የረገመው ኢዮብ ረግመዋል፣ ኤርሚያስ ረግመዋል። አሉ የረገሙ ሰዎች። ኤርሚያስ ትልቁ ነቢይ የተወለደበትን ቀን ጠልቶታል።
ጠልቶታል። ግን በዚህ ውስጥ ምንድን ነው ደስታ የሆነለት? ምንድን ነው እረፍት የሆነለት? ምንድን ነው ዝማሬ የሆነለት ብላችሁ ብትጠይቁን የእግዚአብሔር ቃል ነው። የእግዚአብሔር ቃል፣ ቃሌ ተገኝቷል አለ። እግዚአብሔር በመከራ ጊዜ፣ በሰልፍ ጊዜ፣ በጦርነት ጊዜ ቃል ነው የሚያቀርብላችሁ። ይገርማችኋል። ቃል ይልክላችኋል። ቃል መና ያደርግላችኋል። ስለዚህ የእግዚአብሔር ቃል የመከራ season መፍትሄ ነው፣ መፍትሄ ነው ወገኖቼ ሆይ። ስለዚህ የእግዚአብሔርን ቃል አንዱ ዋና ነገር አድርገን ኤርምያስ 15:16 ላይ ነው ያነበብኩላችሁ። ዳዊትም የእግዚአብሔር ቃል ይላል ሲናገር፣ የእግዚአብሔር በጨለማ ስፍራ ብርሃን ሆነልኝ ይላል። የሚሄድበትን መንገድ እንዳይ፣ ርቄም ለመሄድ ደግሞ በርቀት ያለውን ጎዳናዬን future ኤን እንዳይ የእግዚአብሔር ቃል ምን ይላል? ቃልህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። 119፣ መዝሙር 119 105 ላይ ማለት ነው። ስለዚህ ዳዊትም በስማ በመከራው season ዳዊት አብዛኛውን ዝማሬ የዘመረልን እሱ ነው የተጻፈልን። የኢዮብ ሕይወት ተጻፈልን፣ የዳዊትም ሕይወት ተጻፈልን። በዝማሬ መልክ ተጻፈልን። የዳዊት በታሪክ መልክ ተጽፏል። በስመ አብ፣ ዳዊትን፣ መዝሙረ ዳዊትን ብዙዎቻችን እንወዳለን። ለምን? ከዳዊት የመከራ ሕይወት ተጨምቆ የወጣ ዝማሬ ነው፣ ዝማሬ ነው። ስለዚህ የእግዚአብሔር ቃል በመከራ season መድኃኒት ነው፣ መድኃኒት ነው። ስለዚህ ወገኖቼ ሆይ፣ የእግዚአብሔር ቃል ከእጃችሁ ላይ አይጥፋ። የእግዚአብሔር ቃል ከቤታችሁ ጋር አይጥፋ። እንደምንም ጨክናችሁ አንብብ አንብብም አይልም፣ አጥና አጥና አይልም። እምቢ በሉትና እግዚአብሔር ቃል ጋር ሂዱ። ከእግዚአብሔር ቃል ጋር ቃል ኪዳን ይኑራችሁ። የማለዳ ቃል ኪዳን ይኑራችሁ የእግዚአብሔር ቃል ጋር። የጽሞና ጊዜ ቃል ኪዳን ይኑራችሁ ከእግዚአብሔር ቃል ጋር። ወገኖቼ ሆይ፣ እንደ እግዚአብሔር ቃል የሚረዳ የቅርብ ጓደኛ የለም። የእግዚአብሔር ቃል፣ የእግዚአብሔር ቃል። በነገራችን ላይ ለመጀመሪያው በትምህርት መልክ ለማስበው እያሰብኩ ሳለ የእግዚአብሔር መንፈስ አንድ ነገር ተናገረኝ። አሜሪካ እንጀራ ሰጥታችሁ ከእናንተ ሕይወት ውስጥ ቃልን ወሰደች ብሎ ተናገረኝ እግዚአብሔር መንፈስ። እውነት ውሸት? እውነት ውሸት? Okay፣ ዝም ያሉት ሰዎች አልተወሰደባቸው። በቃ ጥሩ ነው፣ ደስ ይላል። አዎ፣ አሜሪካ ጥሩ ብዙ መልካም ነገር ሰጥታናለች። እሱን እንደ negative ነገር ቆጥሬ አይደለም። ብዙ ግን መልካም የሆነውን፣ የእግዚአብሔር የሆነውን፣ የከበረውን ነገር ግን ተወስዶብናል፣ ተወስዶብናል። እንደ እኔ በዛኛ በትምህርቱ መልክ መጣ ኖሮ evaluation እንሰራለን ብዬ አስቤ ነበር። ግን ዛሬ እኔ ለመከራ ነው ድምፅ እየተናገርኩ ያለው፣ ለእሱ አይደለም። እሱን ሌላ ጊዜ እናደርጋለን። አንዳንድ ጊዜ evaluate ማድረግ ጥሩ ስለሆነ ማለት ነው። እሺ፣ ከዛ ሶስተኛው አንዱ ምንድን ነው? ችግር እንዳለ ማወቅ ነው። ሁለተኛው የእግዚአብሔር ቃል፣ ሶስተኛው የጸሎት መሰዊያ፣ የጸሎት ቦታችሁ የእግዚአብሔር ፊት፣ የእግዚአብሔር ሕልውና፣ አባ አባት ብለን የምንጮህበት የተሰጠን ልጅነት መንፈስ፣ በቃ ከዚህ ስፍራ እንዳትጠፉ። እስኪ አልጠፋም በሉ። ድምፃችሁን ከፍ አድርጉ። ከዚህ አልጠፋም በሉ። ፈርሶ እንኳን ቢሆን መሰዊያው ይሰራ። ለምን መሰላችሁ? በቃ እሱን ስፍራ የመሰለ ስፍራ የለም። የእግዚአብሔርን ቃል የመሰለ እንደሌለ ሁሉ በእግዚአብሔር presence ውስጥ፣ በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር መገኘት ውስጥ እንደ መሆን ያለ ነገር የለም። እንደሱ ያለ ሌላ ማንም የላችሁ። ለራሳችሁ አትሆኑ፣ አንሆንም፣ አንሆንም። እኔ ረዳኝ እኔ አይደለሁም። እኔ ረዳኝ በእግዚአብሔር ፊት መሆኔ ነው። የፈለገ ያህል ቢከብደኝ፣ የፈለገ ያህል ቢመረኝ፣ ባለቅስ እሱ ጋር ሄጄ ነው የማለቅሰው። እሱ ጋር ሄጄ ነው የማለቅሰው። ወገኖች፣ ያ ስፍራ ተወሰደብን ማለት በጣም ከባድ ነው። ይሄንን ስላችሁ መጸለይ አያቅተንም ማለት አይደለም፣ አይደለም። ልባችሁ ግን ያንን ይበል እና እዛ ላይ ጠላት ሊመጣ ካሰበ፣ ያን ሊመታባችሁ ካሰበ ንቁበት፣ አጥብቀህ ልብህን ጠብቅ ማለት እሱ ነው። ስለዚህ ልባችን የሚጠበቀው በእግዚአብሔር ቃል ነው። ልባችን የሚጠበቀው እግዚአብሔር ዘንድ በመሆን ነው። የልባችን ጠባቂ እሱ ነው። የልባችን ጠባቂ እሱ ነው። Guard የሚያደርግልን እሱ ነው። እና ይገርማል እኮ ይቺን ሳስብ በጣም በቃ ጳውሎስ ከሲላስ ጋር ትዝ ይላችኋል። በጣም በእግዚአብሔር ፍቃድ ወደ ፊልጵስዩስ ሄደው ወደ እሺ እና ለእግዚአብሔር መንፈስ መርቷቸው ነው ወደዚህ ኑ ተብሎ ነው የሄዱት አይደለ እንዴ? እና በዛ ስፍራ ሄዶ ኃይለኛ አገልግሎት እንደነ ሊዲያ ያሉ ሰዎች የዳኑበት ምናምን አገልግሎት ፈጽሞ ከዛ በኋላ ከዛች ሴት ያው ጥቅም ፈላጊ መንፈስ ወጣ። ከዛ በኋላ እስር ቤት ከተቷቸው፣ ተደበደቡ። በጣም ነው የተደበደቡት። አሁን በቃ በእግዚአብሔር ላይ መቀየም ቢፈልጉ፣ መቆጣት ቢፈልጉ እግዚአብሔር ማለት እነሱ ናቸው መቆጣት ያለባቸው አይመስላችሁም? ስናገለግል ታዘን መንፈስ መርቶ አምጥተን እስር ቤት ታስገባናለህ አላሉም። እስኪ አላሉም በሉ። አላሉም። ከዛ በኋላ ወደ ጥልቁ ነው የተጣሉ፣ ወደ መካከለኛ ምን እንዳደረጉ ታውቃላችሁ? በመንፈቀ ሌሊት ይላል መጽሐፉ ሲናገር። መንፈቀ ሌሊት ምንድን ነው? እኩለ ሌሊት ላይ ቁስሉ ተጠስጥሶ ከአገልግሎት ተደብድቦ መጥቶ ምን ብሎ ቁስላቸው ራሱ ገና አልተጠገነ ደም እንዳለ ነው። ከዛ ይጸልዩ ነበረ፣ ይዘምሩ ነበረ፣ ያመልኩ ነበረ። የሚገርም እኮ ነገር ነው። እና ከዚያ በኋላ የወህኒ መሰረት ተናወጠ ይላል። ታውቃላችሁ? በቃ እኔ አሁን የፈለግኩት ይሄን ነው። መከራው ቀላል አይደለም፣ ሰልፉ ቀላል አይደለም። ግን ከእግዚአብሔር ጉያ ግን አላጠፋቸውም። እግዚአብሔር ዘንድ መሆንን ግን አልከለከላቸውም። ከእግዚአብሔር ጋር መነጋገርን ግን አልከለከላቸውም። እሱ ልላችሁ የፈለግኩት አልከለከላቸው። ሐዋርያ ሥራ 16:25 ላይ ታገኛላችሁ። ያን ማመስገን አላቋረጥም። ጸሎት አይደለም፣ አምልኮን አላቋረጥም። ጸሎት አይደለም፣ አላቋረጥም። አንተ ትሻለናለህ። በቃ ምንም ይድረስብን ይሁንብን፣ ይሄ already የማይቀር ነው ለማንም። እኛ ግን ከአንተ ጋር በመሆን ልዩነት እንፈጥራለን አሉ። እግዚአብሔር ይባረክ። አይ ድንገትም የወህኒ ቁጥር 16 ድንገትም የወህኒ መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ ይላል። አሁን ችግረኛ የሆነ ሰው፣ በእንደዛ አይነት ሰልፍ ውስጥ ያሰበ ሰው ምድርን የማናወጥ፣ ምድርን ለማንቀጥቀጥ ምንድን ነው አቅሙ፣ ምንድን ነው ኃይሉ ተብሎ ወገኖቼ ሆይ እግዚአብሔር ጋር ነበሩ፣ እግዚአብሔርም አብሯቸው ነበረ። That's why ምክንያቱ እሱ ነው። እግዚአብሔር ከእናንተ ሳምንት የተማሩ ከእናንተ ጋር እሱ እናንተ ከእሱ ጋር ስትሆኑ እሱ ከእናንተ ጋር ይሆናል። በቃ ይሄ የእግዚአብሔር ቃል እውነት። ከዛ ደስ ያለኝ ምንድነው ታውቃለህ? የዚያን ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። እስኪ እስራት ተፈታ በሉ። ከእግዚአብሔር ጋር ስትሆኑ፣ ከእግዚአብሔር ጋር ስትጸልዩ፣ ስታመልኩት፣ ስትዘምሩ እግዚአብሔር እስራቶችን ይፈታል። የእናንተ ብቻ መሰላችሁ? የብዙዎችን እስራት በሙሉ የሁሉ እኮ ነው የተፈታው። የሚያመልኩት ችግረኞቹ የተደበደቡት ምን ያሉት፣ ሌላው ዱርዬ ማነው ወንበዴ ምናምን እዛ ውስጥ ያለው በነገራችን ላይ። እነዚህ ግን እዛ ተገኝቶ ሁለቱ ሰዎች ከእግዚአብሔር አምላካቸው ጋር ስለነበሩ እስራትን ፈቱ። እስራት ተፈታ። የተጠረቀባቸው በር ተከፈተ። አውቆ ተከፈተ ይላል። ሐዋርያ ሥራ 28:15 ላይ መርከቡም ተነጥቆ ንፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳን ይላል። አንዳንዱ መከራ ደግሞ ይነዳል። ለቀነው ተነዳን፣ ማቆሚያም አልነበረንም፣ መቆጣጠር አልቻልንም፣ ከአቅማችን በላይ ነበረ፣ ከብዶብን፣ እንደውም ሌላ ቦታ ያለ ልክ ከብዶብን ነበረ ይላል ጳውሎስ ሲናገር፣ ያለ ልክ ከብዶብን ነበረ ይላል። እና ቁጥር 20 ላይ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። የመከራው ጫና፣ ግፊቱ፣ አውሎ ንፋሱ። የዚህ ደግሞ ስሙ ራሱ አውራቂስ የሚል ስም ተሰጥቶታል። አውራቂስ፣ አውራቂስ ተነሳባቸው። ይሄ እኮ የተነሳበት አውራቂስ ሮም ትገባለህ፣ በቄሳር ፊት ትቆምልኛለህ የተባለ ትንቢት ቃል የተነገረው ሰው እዛ ውስጥ እያለ እኮ።
በዚህ ሁሉ ነውጥ ውስጥ ጳውሎስ ግን ከእግዚአብሔር ጋር ግንኙነት ነበረው። እስኪ ግንኙነት ነበረው በሉ። Hello። ይኸው መርከቡ እዚህ ይናወጣል። መርከቡ እዚህ በአውሎ ንፋስ ከወዲያ ወዲህ ይመታል። እዚህ ያሉት ይጮሃሉ፣ የተጫነውን ይጥላሉ፣ ግራ ገብቷቸዋል። ጳውሎስ ግን ተረጋግቶ ከእግዚአብሔር ጋር ንግግር ያደርጋል። ሃሌሉያ! እስኪ ይነጋገር ነበረ በሉ። አይ፣ ዝም ብዬ ስጸልይ እንደዚህ መሰለኝ፣ በስልክ የምነጋገር መሰለኝ ይመስላል። በቃ መሰለኝ። በቃ wow! የምድር ሁሉ ፈጣሪ ከሆነ፣ የዚህ ሁሉ ባህር ተቆጣጣሪ ከሆነው ከሕያው እግዚአብሔር ጋር፣ ከትልቁ እግዚአብሔር ጋር። ቅድም ስንዘምር የነበረው በስመ አብ፣ እንዴት ነበረ የተዘመረው? ካንተ የሚበልጥ የለም። ምንም ቢሆን ማንም ቢሆን ካንተ የሚበልጥ የለም። ከእሱ ጋር ነበር የምነጋገረው። በቃ ከእሱ ጋር ነበር። ከዚህ የተነሳ በስመ አብ፣ ያው ከዛ ነፋ አድርጎ ደረቱን እንትን አድርጎ ምናምን ትንሽ እና ቆም ብሎ ይመስለኛል this time እናንተ ምናምን አላቸው አይደል? አይዟችሁ ምናምን አለን። ከዚህ መርከብ በስተቀር ምንም አትሆኑም። ምክንያቱም ከአምላኬ ጋር ስነጋገር ነበረና መልአኩን ላከ አላቸው። እስኪ መልአኩን ላከ በሉ። ሃሌሉያ! እግዚአብሔር መልአኩን ይልካል። ሲከብድብን መልአኩን ይልካል። ሲከብድብን መንፈሱን ይልካል። ሲከብድብን ቃሉን ይልካል። እግዚአብሔር ይልካል። ብቻችን አይተወንም። እግዚአብሔር አይታይም፣ ግን ከኛ ጋራ ነው። አይታይም፣ ከኛ ጋራ ነው። ሊረዳን ከኛ ጋራ ነው። ሁኔታዎቻችንን መለወጥ ብቻ ሳይሆን ከሁኔታዎቻችን በላይ ሊያደርገን ከኛ ጋራ ነው። አይዟችሁ አለ፣ አይዟችሁ አለ። የእሱ የሚሆን አልጻፍኩም መሰለኝ። ሃሌሉያ። እና ዛሬ ሌሊት መልአኩን ልኮ፣ ያውም በሌሊት እኮ ነው። እንዳያኩራሩ በሌሊትም ይመጣል እንዴ እግዚአብሔር? አዎ ይመጣል በሌሊት፣ በውድቅት ሌሊት ይላል እግዚአብሔር ቃል። እና ከዚያ በኋላ የገረመኝ ይሄ ነው። እግዚአብሔር ሁል ጊዜ እንደዚህ አይነት ሰዎችን ሲያገኝ ምን እንደሚያደርግ ታውቃላችሁ? እነሱን ብቻ አይደለም። ሐዋርያት ሥራ 16 ላይም እነሱንና ሁሉ እዛ ያለውን ነው እስራት የፈታው። እዚህም የእናንተ የሁላችሁም ነፍስ ለእኔ ተሰጥቶኛል፣ አይዟችሁ አላቸው። ሃሌሉያ! እናንተ ከእግዚአብሔር ጋር ስትሆኑ፣ ከእግዚአብሔር ጋር ግንኙነታችሁ ካልተቋረጠ፣ ከእሱ ጋር ከህልውና ጋር ከሆናችሁ እግዚአብሔር እናንተን ብቻ አይደለም ብዙዎችን አሳልፎ ይሰጣችኋል፣ ለብዙዎች ያደርጋችኋል። ያ ሶስተኛው የልብን የምንጠብቅበት መንገድ፣ ሶስተኛው ብዙ ጊዜ አሳንሰን የምናየው፣ ብዙ ጊዜ ትኩረት የማይሰጠው በቅዱሳን ህብረት ውስጥ መጠበቅ። እስኪ የቅዱሳን ህብረት በሉ። ምንም ማንም እንዲያስረዳኝ አያስፈልገኝም። ከብዙዎቻችሁ የበለጠ የቅዱሳንን ህብረት ችግር አውቀዋለሁ። ከኔ በላይ የምታውቁ ደግሞ አላችሁ። የቅዱሳን ህብረት በቃ perfect የሆነ ምናምን ሁሉ ነገር የተመቻቸ ምንም ነገር የሌለበት አይደለም። ብረት ብረትን እንደሚስል ወንድም ወንድሙን ይስላል። ሲስልማ እንዴት እንደሚስል ካላወቅን እሱ ነው ችግራችን። ይስላል፣ ስለት አለው። ወንድም ጋር ስትሆኑ የሚቆርጥ ነገር አለ። ይሄ ሁሉ ሆኖ ግን እግዚአብሔር መድኃኒትን በቅዱሳን ጉባኤ ውስጥ አስቀምጧል። በቅዱሳን ህብረት ውስጥ መድኃኒት አለ። በቅዱሳን ህብረት ውስጥ ልብ ይጠበቃል። በቅዱሳን ህብረት ውስጥ እንከበባለን። ትላንትና ማታ እዚህ ስንጸልይ አንድ ነገር ነግራችሁ ነበርና ከበን ስንጸልይ እንዴት ሞታ የሄደች ልጅ ተመልሳ እንደመጣች ስነግራችሁ ነበር። ወገኖቼ ሆይ፣ የቅዱሳን ከበባ፣ የቅዱሳን ህብረት፣ የቅዱሳን፣ እሺ፣ ዋናው ግን ምን ልትል ፈልገህ ነው ካላችሁኝ፣ ዋናው በመከራችሁ ጊዜ እግዚአብሔር የሆነ ሰው ለእናንተ አለው። እስኪ የሆነ ሰው አለኝ በሉ። እግዚአብሔር ብቻ አይደለም፣ ቃሉ ብቻ አይደለም፣ አይደለም። እግዚአብሔር የሆነ ወንድም የሆነች እህት ለእናንተ አለው። እኔ በእነሱ ነው የቆምኩት። እኔ በእነሱ ነው በህይወት ያለሁት እስካሁን ድረስ። ይገርማችኋል። ከእናንተ ሁሉ የባስኩ የመጨረሻ ደካማ ሰው ነኝ እኔ። ግን አንድ ነገር ገብቶኛል።
እግዚአብሔር ጠዋት ላይ ነው የተናገረኝም ከልጆቼ መካከል እንዳትጠፋ። የፈለገ ነገር ውስጥ ብትሆን ከልጆቼ መካከል እንዳትጠፋ። በፍጹም አልጠፋም፣ በፍጹም አልጠፋም። ይሄ አገልግሎት ባቆም እዛች አልቀመጥም እንጂ እዛ እቀመጣለሁ። የትም አልሄድም። ይኸው በቃ አንፈልግህም ምናምን እነ ታዴም እነ ወንጌላዊም ተስማምቶ አንፈልግህም ብሉኝ እዛ እቀመጣለሁ። ገብቷችኋል? እናንተ ከተቀመጣችሁ አንድ ወንበር ላይ እኔም እቀመጣለሁ። ለምን መሰላችሁ? ይሄ የቅዱሳን ጉባኤ ፈውስ ያለበት ጉባኤ ነው። የቅዱሳን እጅ ፈውስ አለበት። እኔም በጣም አግዞኛል፣ ረድቶኛል። ወንድም ለወንድም፣ ወንድም ለእህት፣ እህት ለወንድም፣ እህት ለእህት መድኃኒት ናቸው ቅዱሳን። በመከራ ጊዜ እግዚአብሔር መክብብ 4 ከ9 እስከ 12 በደንብ አንብቡት። ብዙ ሰው እሱን ክፍል አንብቦ በቃ የባልና ሚስት አድርጎ ብቻ ነው ጨርሶት የሚሄደው። ለማንበብ ጊዜ የለኝም፣ ግን በእነዚህ ቁጥሮች ውስጥ ያሉትን ሀሳቦች ልንገራችሁ። ሰለሞን በእነዚህ ቁጥሮች ውስጥ የህብረትን አስፈላጊነት ጥቅሞቹን ሲናገር፣ አንደኛ ሁለቱ አብሮ ሲሰሩ አንዱ ለብቻው ከሰራው በላይ ይሰራሉ ይላል። አንዱ ለብቻው ይደክማል ይላል። ሁለቱ አብሮ ሲሰሩ ግን አንዱ ከሚሰራው በላይ አብሮ ይሰራሉ ይላል። ሁለተኛው ደግሞ አንዱ ቢወድቅ ሌላኛውም ያነሳዋል ይላል። አንዱ ቢወድቅ ሌላኛው ምን ያደርገዋል? ያነሳዋል። መውደቅ አላ ያነሳዋል። ሶስተኛ ሁለቱ አብሮ ቢሆኑ ይሞቃቸዋል ይላል። ብዙ ጊዜ ይችኛዋን የባልና ሚስት ነው የምናደርገው እኛ። እኔ ደግሞ ከዛ አለፍ አድርጌ ይሄ የወንድምና ወንድም አብሮ መሆን የመንፈስን ሙቀት ያመጣል እለዋለሁ። የመንፈስ ሙቀት አለ በቅዱሳን ህብረት ውስጥ። ይገርማችኋል። ለብቻዬ ከማመልከው እዚህ አብሬያችሁ ሳመልክ ልዩነት አለው። መንፈሱ ይለያል፣ ይለያል። አራተኛው ሁለቱ አብሮ ሲዋጉ ይላል። በጣም ደስ ያለኝ ይሄኛው፣ ሁለቱ አብሮ ሲዋጉ በጠላት አይሸነፉም ይላል። ምክንያቱም የሁለቱ ብርታት ከአንዱ ይበልጣልና ይላል። ሁለቱ አብሮ ሲዋጉ። ስለዚህ መከራ ውስጥ ስታልፉ፣ ችግር ውስጥ ስታልፉ፣ እባካችሁ እለው የሆነ ችግር ውስጥ እያለፍኩ ነው። ችግሩን ስም አትስጡ። ማንም ችግሩ ስም ላይ ችግር የለውም። በቃ ግን ጸሎት ያስፈልገኛል። እኔ ወንድም፣ የወንድም ጸሎት፣ የእህት ጸሎት ይሰራል። እስኪ ጸሎት ይሰራል በሉ። ስለዚህ ወገኖቼ ሆይ፣ አጥብቀን ልባችንን ለመጠበቅ ከፈለግን አንደኛ ወደ እግዚአብሔር ቃል እንሂድ፣ ሁለተኛ ወደ እግዚአብሔር ሕልውና እንሂድ፣ ሶስተኛ ወደ ቅዱሳን ህብረት እንሂድ። ደስ ያለኝ ልንገራችሁ ይህን ሰዓት ጌታ ሆይ አለ እንትና ጴጥሮስ፣ በጣም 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 smart የሆነ አገልጋይ። Smart ስላችሁ በመንፈሳዊ መልኩ ነው፣ የዓለም ብልጠት ማለት አይደለም። በጣም በጣም በመንፈሳዊ ህይወቱም ያደገ አይደለም፣ ግን በጣም ብልህ ነው። እና በቃ አላለ እግዚአብሔርም ደግሞ እንዲህ ስለሆነ ልቡን አይቶ ያቀብለዋል፣ ቃል ያቀብለዋል፣ መንፈሱ በቃ አብሮት ነው። ከዛ እነዚህ በኢየሱስ ንግግር offended ሆኑና ከዛ በኋላ አይ እንዲህ አይነቱ ንግግር እኛ አንችለውም እና ምን ከዚህ ጋር መከራ አሳየን፣ ሌላው ይበቃናል ብለው ኢየሱስን ጥለው ሄዱ ይላል። ከዛ በኋላ ኢየሱስ ደግሞ፣ ኢየሱስ ግድ የለውም ታውቃላችሁ አይደል? ግድ የለውም ማለቴ ካልፈለግን ግድ የለው አያስገድደንም። እናንተ ልትሄዱ ትፈልጋላችሁ አላቸው የቀሩትን ሐዋርያት። ከዛ ጴጥሮስ ምን አለ? ጌታ ሆይ እኛ ካንተ፣ እስኪ በሉ ሁላችሁ፣ ካንተ። በቃ የዛሬ የሶስቱ መልእክቶቼ፣ ሶስቱ እነዚህ ልብ የሚጠበቅባቸው መልእክቶቼ ዋና ሀሳብ እሱ ነው። የት ትሄዳላችሁ? እስኪ ንገሩ። የት ትሄዳለህ? ከቃሉ የት ትሄዳለህ? ከአብ የት ትሄዳለህ? ከኢየሱስ የት ትሄዳለህ? ከቅዱሳን ህብረት የት ትሄዳለህ? ከጸሎት የት ትሄዳለህ? የቱ ያዋጣሃል? ምን የሚረባ ነገር አለ? ህይወት ሌላ ቁም ነገር የለበትም። ቁም ነገር ያለው እነዚህ እውነቶች ውስጥ። ከዛ የት እንሄዳለን? አንተ የህይወት ቃል አለ። የሞት ቃል ያለው አለ ብዙ ውጭ የሚጠብቅ፣ ለመግደል የሚጠብቅ፣ ለማጥፋት የሚጠብቅ ብዙ ውጭ አለ።
ሃሌሉያ። እሺ፣ አንድ ደቂቃ ብቻ ወስጄ ይሄን ነግሬያችሁ ጨርሳለሁ። ከዛ ወንጌላዊ ይመጣል። 1 ደቂቃ ነው። አራት ነገር ነው ነግራችሁ ያልኩት። ስለዚህ ችግርን ነግሬያችኋለሁ። ከዛ በኋላ ደግሞ የችግርን ደግሞ መፍትሄ ነግሬያችኋለሁ። ከዛ በመጨረሻ ላይ ሶስተኛ፣ ሶስት ነገር ማለት ነው። መጨረሻ ላይ ደግሞ ውጤቱ ምንድን ነው የሚለውን ነው። ውጤቱ ዝም ብዬ አነብላችኋለሁ። ውጤቱ አንደኛ፣ okay፣ እዚች ጋር እንግዲህ ይህችን ችግርን በመፍትሄዎቹ በትክክል handle ብናደርግ ውጤቱ ምን ይሆናል ነው። በነገራችን ላይ key ነገር ያለው እዚህ ቦታ ላይ ነው። ችግርን በመፍትሄው handle ብናደርግ ማድረግ ምንድን ነው ችግሩ? ችግሩ የምናልፍበት መከራ ነው። Handling ኡ ምንድን ነው? የእግዚአብሔር ቃል አጥብቆ ልብን መጠበቅ ነው። የእግዚአብሔር ቃል ነው። እግዚአብሔር ጸሎት ነው። ከዛስ የቅዱሳን ህብረት ነው። እነዚህ በደንብ handle ካደረገን ውጤቱን ልንገራችሁ። ውጤቱ በዚህ እንጨርሳለን። ውጤቱ አንደኛ በመከራችን ከሁሉ በላይ እግዚአብሔር ከኛ ጋር ይሆናል። እስኪ አንብቡ። እነዚህ በመከራ ውስጥ ያለፉ ቅዱሳን፣ በመከራችሁ እግዚአብሔር ከእናንተ፣ በፍጹም ላይሰማችሁ ይችላል። በነገራችን ላይ ግን እሱ ከእናንተ ጋር ነው። እስኪ ከኔ ጋር ነው በሉ። ሁለተኛ፣ በዚህ በምናልፍበት መከራ ውስጥ ወደድንም ጠላንም የኢየሱስ መልክ ይሰራብናል። ኢየሱስን እየመሰልን እንሄዳለን። እየተለወጥን እንሄዳለን። Never ከዛ መከራ ውስጥ እንዴ እናንተ፣ ይቅርታ እንግዲህ ትራምፕ እንኳን ተለወጠ እኮ። ከሚያልፍበት መከራ፣ ሚዲያው መከራ ሲያሳየው፣ ምኑ መከራ ሲያሳየው፣ በዛ ሲሉት፣ በዛ ሲሉት፣ መጨረሻ ላይ ጥይት ሲተኮስበት he said, "I'm not the same person." ተለወጠ እኮ እሱ እንኳን። ተለወጥኩ አለ እኮ እሱ ስለተናገረ ነው። መከራ ይለውጠናል፣ ይለውጥሻል፣ ይለውጥሃል። አታውቅ ይሆናል እንጂ ተነስተህ ነግቶ ስትነሳ ሌላ ሰው ትሆናል። ሌላ ደግሞ መከራ ይመጣል። ከዛ ቀጥሎ እየጨመረ ይሄዳል። እሺ፣ ከዛስ መከራችን፣ ያ ሮሜ 8:28 ነው። እኔ ጊዜ ስለሌለኝ ነው የምሮጠው። መከራችን ለእግዚአብሔር ክብርን ያመጣል። ሃሌሉያ! እስኪ ክብርን ያመጣል በሉ። ይገርማችኋል። በኢዮብ እኮ ከበረ እግዚአብሔር። ተወራረደበት፣ ኢዮብም ሄደበት፣ አሸነፈ። እግዚአብሔር ከበረ፣ ሰይጣን አፈረ። ሰይጣንን አሳፈረ ኢዮብ። እግዚአብሔር በዛ ውስጥ ከበረ። ሂድና ንካው እስኪ ታየዋለህ፣ ባሪያዬ እንደሆነ፣ እንደሚያስቀድመኝ፣ እንደሚወደኝ፣ እንደሚያመልከኝ። ምን አለ ኢዮብ? የፈለገ ነገር ይምጣብኝ፣ እሱ እስኪመጣ ድረስ ስጋዬን በጥርሴ እይዛለሁ አለ። አዳኜ እስኪመጣ ድረስ። አዎ። እና እዛ ኢዮብ እግዚአብሔር አስከበረበት ኢዮብ። ሌላኛው እንግዲህ የነ ሲድራቅ ሚሳቅ አብደናጎ ጊዜ ስልትችን ከነ ሲድራቅ ሚሳቅ አብደናጎ አምላክ በስተቀር አለ እኮ የአሕዛብ ንጉሥ በዚች በባቢሎን ምድር ላይ ሌላ አምላክ እንዳይመለክ እኔ አዝዣለሁ። እንዴ አትልም እንዴ እናንተ? ሌላ አምላክ እንዳይመለክ፣ እንደሱ ያለ አምላክ የለም። ከአማልክት ሁሉ የሚበልጥ አምላክ ነው። እነሆ ከልጆቹ ጋር የሆነ በእሳት መካከል በነፃነት እስራታቸውን ፈቶ ያመላለሰ እግዚአብሔር፣ እንዲህ አይነት አምላክ የት አለ? እኛ ግዑዙን ነው የምናመልከው። ተአምር ሲሰራ አይተን አናውቅም። ይሄ አምላክ ልዩ አምላክ ነው። እስኪ እሱ ልዩ ነው በሉ። ያ መከራችን፣ ሌላኛው point፣ መከራችን እኛን ለአንድ ነገር ያዘጋጀናል። እሱም እንደሆነ እኔ አላውቅም፣ እሱ ግን ያውቃል። መከራ ውስጥ ሲያሳልፍሽ፣ ሲያሳልፍህ፣ በእንዲህ አይነት እሳት ስታልፍ ለሆነ ነገር እየተዘጋጀ ነው። እወቅ። ለሆነ ነገር እየተሰራ ነው። የሆነ ነገር። የመጨረሻው በመከራችን ውስጥ እግዚአብሔር ይባርከናል፣ ይባርከናል። ዮሴፍ ሄደ በመከራ ውስጥ፣ በወጣትነቱ፣ በልጅነቱ፣ ምንም በማይገባው ጊዜ በብዙ ጉድጓድ ውስጥ፣ በብዙ ሰልፍ ውስጥ፣ በብዙ ጦርነት ውስጥ አለፈ። Wow! አያውቅም ነበረ የፈርዖን ምክትል እንደሚሆን፣ ቀጣይ እንደሚሆን፣ prime minister እንደሚሆን፣ ያውም በሰው ምድር አያውቅም ነበር። እሱን ተከትሎ መከራችሁ እናንተን ብቻ አይደለም የሚባርከው፣ ለምድር መፍትሄ ያደርጋችኋል፣ ለብዙዎች መፍትሄ ያደርጋችኋል፣ ለብዙዎች በረከት ያደርጋችኋል። ለምድር ሁሉ በረከት ሆነ። ሊሞቱ በረሃብ ሊሞቱ ላሉት ቤተሰቡ በረከት ሆነ። መብላትና ማደር ምክንያት ሆነ። መከራችሁ ለብዙዎች በረከት የሚሆን፣ ለእናንተም በረከት የሚሆን ውጤት አለው፣ ውጤት አለው። ወንጌላዊ ወደዚህ ነው። ስለዚህ ወንድሞቼና እህቶቼ ሆይ፣ በስርዓቱ handle አርጉት መከራችሁን። ልባችሁን አጥብቀን አጥብቃችሁ እንጠብቅ። የህይወት መውጫ ከሱ ነው።